ይህን የመምህራችን የ3 ደቂቃ መልእክት እንድታዳምጡ በአክብሮት ጠይቃችኋለሁ። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር አምላክ ያሳለፍነውን ጊዜ በሰላም አስፈጽሞ በቸርነቱ ጠብቆ ለዚህ እንኳን ሁላችንንም በሰላም አደረሰን አደረሳችሁ። እንግዲህ በዓሉ የሰላም የፍቅር እንዲሆንልን ምኞቴ ነው። ምክንያቱም ይሄ በዓል የመጀመሪያው መሰረተልን ጌታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ነው። በዮርዳኖስ ወንዝ እኛ የምንድንበትን ጥምቀት ራሱ ወርዶ ተጠምቆ ስርዓትን ሰርቶልናል ማለት ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 14 ላይም ዮሐንስ እኔ በአንተ ልጠመቅ ይገባኛል እንጂ አንተ እንዴት ወደ እኔ ትመጣለህ ብሎ ሲከለክለው እንዲህ አለ፣ እንግዲህ ተወኝ፣ ከዚህ ጊዜ ጀምሮ ጽድቅን ልንሰራ ይገባናል ነው። እንግዲህ ትውልዱ የጽድቅ ስራ ሊሰራ ይገባዋል። ለዚህ ነው ምንጣፍ በማንጠፍ፣ የተለያዩ የሰላም ሂደቶችን በማስኬድ፣ መንገድ በማጽዳት፣ እንግዶችን በመቀበልና በማስተናገድ የቃል ኪዳኑ ታቦት በሚመጣ ጊዜ ተራራው ኮረብታው ሁሉ ዝቅ ይበል ይደላደል፣ የጌታን መምጣት ህዝቡ በሰላም በሜዳ እንዲቀበል በለስላሳ መንገድ እንዲቀበል ስለተፈለገ ነው። እንዲህ ነው ያለው ዮሐንስና ጽድቅን ልንሰራ ይገባን ነው። ዮሐንስ በድጋሚ ምን አለ? እናንተ የእፉኝት ልጆች አላቸው። ብዙዎቹ የእስራኤል ሰዎች እየመጡ ከእርሱ ይጠመቁ ነበር። የኃጢአት ስርየት ጥምቀት ማለት ነው። እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው መዓት እንድታመልጡ ማን መከራችሁ ነው። ትውልዱ ከሚመጣው መዓት ትውልዱ ለመዳን ግዴታ ምን ያስፈልጋል? ወደ እግዚአብሔር መቅረብ ያስፈልጋል። በጥምቀቱ ማመንና መጠመቅ ያስፈልጋል። ከሚመጣው መዓት ትድኑ ዘንድ እናንተ የእፉኝት ልጆች ማን መከራችሁ ነው። ትውልዱን ቤተ ክርስቲያን መክረዋለች ማለት ነው። እና ወጣቱ እጅግ በጣም ያስደስታን። ከተማውን ስናየው ከጃንሜዳ ጀምሮ ስናየው፣ ከጎንደር ጀምሮ፣ ከቅዱስ ላሊበላ ጀምሮ እጅግ ውብ ነው፣ የሚያምር ነው። ዮሐንስም ምንድነው ጌታ ለዮሐንስ ምንድነው ያለው? እንግዲህ አትከልክለኝ፣ ከእንግዲህ ወዲህ ጽድቅን ልንሰራ ይገባናል ነው። ትውልዱ ለጽድቅ ራሱን ማዘጋጀት አለበት። ባህሉ የሰላም የጽድቅ የበረከት እንዲያደርግልን በሰላም እንዲፈጸም አምላካችን ይርዳን። ወስብሐት ለእግዚአብሔር። እግዚአብሔር ያክብርልኝ።
አሜን አሜን። መምህራችን ሲሳይን ቃለ ሕይወት ያሰማልን። እናመሰግናለን። እሺ፣ በሌላ ቀን እንደዚሁ ተገናኝተን መምህራችን ሲሳይ የተለያዩ ትምህርቶችን የሚሰጡን ይሆናል። አቡሻ ነኝ በአቡሽ የቆሎ ተማሪ ቲዩብ። አመሰግናለሁ አብራችሁ ስለቆያችሁ። መልካም በዓል።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።